በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁና የተባረካችሁ የገሪዛን ቤተሰቦቼ በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። የጸናች የተዘረጋች ክንዱ በቸርነቱ የተቀበለቻችሁ በመስቀል ላይ በተዘረጋ መስቀል ጊዜ በዛ ትልቅ ፍቅር በዛ ትልቅ ማዳን ሁላችንን ከዓለም ዳርቻ ሰብስቦ እንደ ትልቅ እንደ መገበሪያ ስንዴ አንድ ላይ ለቅዱስ መስዋዕት አድርጎ የሰራን የባረከን የቸርነቱንም ስራ በእኛ ላይ የሰራ እጅግ ውድ የሆነ የተከበረ ጌታ ያለን ያላችሁላችሁም እንደምንቆያችሁ የክርስቶስ ሰላም ከእናንተ ጋር ይሁን። እንግዲህ ዛሬ በትዳር ላሉ ቤተሰቦቼ ነው መልእክት ያለኝ። ሁለት ሰዎች ሲጋቡ ወደ ትልቁ ወደ ቅዱሱ ዓለም ነው የሚመጡት። ፍቅርን ወደሚካፈሉበት ሰው ወደ ጠራለት ወደ ጋርዮሽ ኑሮ ነው የሚመጡት። ሰው ብቻውን አይደለም እንዲኖር የተጠራው። እግዚአብሔር ሰውን ሲሰራ ብቻውን እንዲኖር አልሰራውም። ብቻውን መኖሩም መልካም አይደለም። ብቸኝነት፣ ላጤነት ብቻ ሕይወትን አድርገው የሚቀጥሉ ሰዎች ብዙ ነገር እንደሚጎድላቸው፣ ብዙ ክፍተት እንዳለባቸው ያውቃሉ። እና ሰው ብቻውን ቢሆን ምንም ደስተኛ አይደለም። ሲካፈል ነው የሰው ልጅ በፍቅር ሲተረጎም ሲመነዘር ነው። ሰው የሚመነዘር ገንዘብ ነው፣ ዘር ነው፣ ትውልድ ነው። ብዙ ሺህ በጣም ትልቅ ትውልድ የሚሆን ነው። አንድ ሰው አንድ ሰው የሚሆነው ለዓይናችን ነው እንጂ በሕይወት ቀመር ውስጥ በእግዚአብሔር ሐሳብ ውስጥ ግን ሰው በጣም ብዙ እልፍ አእላፋት ነው። ለዚህ ነው የርብቃ ቤተሰቦች ልጃቸውን ሲመርቁ ወደ ሙሽርነቷ ቤት ስትሄድ ርብቃ ሆይ እልፍ አእላፋት ሁኚ ዘርሽም የጠላትን ደጅ ውረስ ብለው የመረቋት። ሰው እልፍ አእላፍ ነው፣ ዘሩም የጠላትን ደጅ የሚወርስ የተባረከ ነው። ስለዚህ የሰው ልጅ አብሮ በፍቅርና በትዳር ሲኖር የተሻለ እጅግም የተወደደውን ኑሮ ነው የሚኖረው። ከሁሉ በላይ ፍቅር ይበልጣል ከጸጋዎች ሁሉ ላይ እንደሚባል በትዳር ውስጥ ፍቅርን የሚያካፍላት ሴትና ፍቅርን የሚያካፍላቸው ልጆች፣ ፍቅርን የምታካፍለው ወንድና ልጆች መኖራቸው በራሱ ትልቅ በረከት ነው። በዚህ ሁላችሁም ባለትዳሮች ልትደሰቱ ይገባል። እግዚአብሔር ይመስገን ልትሉ ይገባል። በእውነት ለመናገር ማንም ሰው ትዳርን ማንም ሰው ኑሮን በራሱ ችሎታ በውበቱም በገንዘቡ መጠን አይሰራውም እና እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ሲደክም ነው የሚኖረው። ይኸው የሚደክሙ አሉ እኮ እንዲሁ በራሳቸው ቤት ለመስራት የሚፈልጉ የጣት ሴንቲሜትር የሚለኩ ጋብቻቸውን ለማስተካከል ሲሉ እንደው የማይጠበቡት መጠበብ የለም። ኑሮን ለማቅናት ግን የማይሆንላቸው ሰዎች አሉ። በእምነት ደግሞ ደስ ብሏቸው በዝተው ተባርከው ደግሞ የሚኖሩ አሉ። አሁን ዋናው የዛሬው ሐሳቤ ምንድን ነው? ትዳር እጅግ በረከት ስለሆነ እግዚአብሔር የሰራው ትዳር የሰው ልጅ በመጣመር ወደ አንድ ትልቅ ሕዝብ የሚሻገርበት ድልድይ፣ ወደ ትልቅ ትውልድ የትውልድ አባትና እናት ወደ መሆን የሚመጣበት ትልቅ ብሪጅ ስለሆነ ትዳር በዚህ ውስጥ ትልቅ ግብ ያለው ኑሮ ልንኖር ይገባል። ትዳር ግብ ሲኖረው ሁልጊዜም ቢሆን መሰረት ይኖረዋል። ምንድን ነው የባልና የሚስት ኑሮ የግቡስ ልክ ምንድን ነው? አሁን አንዳንድ ሰው ቤት መስራት ነው ግቤ ብሎ ያስባል። በቃ እንጋባለን፣ ቤት እንሰራለን። የቤት ኪራይ ያማረረው ወይም ደግሞ ከሰው ቤት መኖር ያማረረው ሰው ቤት መስራት ስለሚናፍቅ በቃ አግብቼ በቃ ትዳሬ ቤት ሰርቼ ባረፍኩ የሚል አለ። ግን ትዳር ቤት ከሰሩና ከጨረሱም በኋላ ይቀጥላል። ከዛ በኋላስ ምንድን ነው የተቀመጠለት ግብ ነው? ቤት ሰርተው በቃ ከዛ በኋላ ደግሞ የሚፋቱና የሚካፈሉ አሉ። ቤት መስራት የትዳር ግብ ስላይደለ ነው። ሰው ትዳሩን ግብ ካላረገ፣ ኑሮውን ግብ ካላረገ፣ ፍቅሩን ግብ ካላደረገ የሚሰራውን ቤት ወይም ደግሞ የሚወልዳቸው ልጆች ግብ አድርጎ ትዳር ውስጥ አይገባም። ልጅ መውለድ ነው የህይወቴ ግብ። ልጅ ከወለደ በኋላ ሚስቱን ይፈታል ማለት ነው። ከዛ በኋላ የሚቀር ግብ ያስፈልጋል። ስለዚህ ሁሌ ትልቅና ሩቅ ግብ ያስፈልጋል። ምንድነው የመጀመሪያው ግብ? እርስ በርሳችን አንዳችን አንዳችንን እናንጻለን በፍቅር እስከ ሽምግልና አብረን እንሸመግላለን። በፍቅር እየተጋባን ደግሞም እየተግባባን እንኖራለን። ይህ ግብ ነው፣ እስከ ሽምግልና የመኖር ግብ። እንዲህ አይነት ግብ ይዘው የሚሄዱ ሰዎች በየመንገዱ የሚገጥማቸው መሰናክሎች በትዕግስት ያልፋሉ። ግባቸው ነው ወደዛ የሚያስኬዳቸው። ግብ ሲኖረው ሰው ሁሌም ከጥፋት ይመለሳል። ዳዊት ናባል የሚባል ሰነፍ የሆነ ሰው፣ ሀብታም ሰው በአንድ ወቅት ያሳዝነዋል። እሱ በስደት በነበረ ጊዜ፣ ዳዊት ንጉሥ ሳኦል እያሳደደው በነበረ ጊዜ በጫካ ውስጥ ሽፍታ ሆኖ ይኖር ነበር እና ሽፍታ ሲሆን ደግሞ በገጠሩ ያሉትን የእስራኤል ሰዎችን ንብረት አይዘርፍም ነበር። የእሱም ተከታዮች ያንንም ሰው ንብረት አይዘርፉም ነበር እና እንደዛም እየሆኑ ጦር ታጥቀው ግን ይራቡ ነበር እና በተራበ ጊዜ ናባል ወደሚባል ሰው ሀብታም ገበሬ እባክህ እንጀራ ላክልን ርቦናል ብሎ መልእክት ይልካል። ናባል ምናምንቴ ራሱን የሚወድ ግብዝ ሰው ስለነበረ ዳዊትን ሙልጭ አድርጎ ሰድቦ መልእክት ይልካል። አንተ ከኔ ጋር በጎች አርብተሃል ወይ? ወይንስ ተክለሃል ወይ? የማንም ከጌታው ያመለጠ ሽፍታ የኔን እንጀራ አይበላም ብሎ እንደ ሙልጭ አድርጎ የተቀባውን ሰው ይሰድባል። በዚህ ጊዜ ዳዊት በጣም ይበሳጭና ከናባል ቤት ሰው አይተርፍም ብሎ 400 ሰዎችን ይዞ እየጋለበ ሲመጣ ሚስትየው አቢጊያ ትሰማለች። እና አቢጊያ መንገድ ላይ ጠብቃ ምግቡን ጭና እሷ ከመሃል ሆና እየሰገደች ዳዊትን ታበርደዋለች። እና ዳዊትን ምን አለችው? አንተ ከምናምንቴ ባሌ ጋር የምትጣላ ሰው አይደለህም። ያንተ የህይወት ግብ ንጉሥ መሆን ነው። እግዚአብሔር ከፍ ያድርግ ያለ ወንበር አስቀምጦልሃል። ተው፣ አትበድል፣ የሰውም ደም አታፍስ። በቃ ያንተ ደረጃ አይደለም የኔን ባል መግደል ብላ ከግቡ ጋር አገናኘችው። እሱ ግቡ ወደፊት የእስራኤል ንጉሥ ሆኖ ወደፊት ደግሞ የተስፋው ዘር ኢየሱስ ክርስቶስን የሚወልድ ትውልድ አባት ነው የሚሆነው እንጂ ዝም ብሎ አንድን የገጠር ገበሬ ገድሎ በንጹህ ደም የሚጠየቅ መሆን አልነበረም። ያን ጊዜ ዳዊት ተመለሰ፣ ግቡ መለሰው። አቢግያ ያስታወሰችው ያ ትልቅ ጥጉና የህይወት ግቡ ከፍ ያለ ግቡ ወደ ጥፋት እንዳይሮጥ መለሰው። ልክ እንደዚሁ ነው። ኑሮ ውስጥ ትዳር ውስጥ የምታስቀምጡት ግብ ሚስቴን እስከ ሽምግልና ድረስ አንጻታለሁ፣ እታነጻለሁ፣ በሷ ታንጸኛለች፣ እታነጻለሁ፣ ደግሞ እኔም የራሴን ድርሻ እወጣለሁ መባባልን ግብ አድርገው የሚኖሩ አሉ። ይሄ ትልቅ ግብ ነው፣ ያዛልቃል፣ ፍጻሜም ያሳምራል። ሁለተኛው ግብ ደግሞ የምንወልዳቸው ልጆች አሳድገን ለቁም ነገር አብቅተን የልጅ ልጆቻችንንም ጭምር እናሳድጋለን፣ እናያለን ብሎ ግብ ማስቀመጥ። እንደዚህ ሰፋ አድርጎ ማየት ይፈልጋል። ዝም ብሎ ለልጆች ትምህርት ቤት ከፍሎ ብቻ አይደለም ወላጅ የሚኮነው፣ አባት ወይም እናት የሚኮነው። በልጆች ሕይወት ውስጥ ትልልቅ መንፈሳዊው የዓለምንም ኑሮ ጥበብ ማስቀመጥ አለበት ልባችን ውስጥ እንዴት እንደሚኖሩ ማለት ነው። እንዴት አሁን ባልና ሚስቶች ሲሆኑ እንዴት ልጆች ቤታቸውን እንደሚመሩ፣ እንዴት ልጆቻቸውን እንደሚያሳድጉ፣ ሴት ልጆቻቸውን እንዴት ባሏን እንደምትወድና እንደምታከብር፣ ወንድ ልጆቻችሁ ሴት እንዴት እንደሚያከብር እያስተማርን ስለ እግዚአብሔር፣ ስለ ሃይማኖት፣ ስለ መለኮታዊ ጉዳዮች እየነገርን፣ ስለ ኑሮ፣ ስለ ስራ አስፈላጊነት፣ ስለ ትጋት፣ ስለ ገንዘብ ቁጠባ፣ ስለ ልግስና፣ ስለ በጎነት እያስተማርን ልጆቻችንን በመንፈሳዊ እና በአእምሯቸው እንዲበስሉ አድርጎ የማሳደግ ግብ ሊኖረን ይገባል። ልጅ ወልጄ ግብ አይደለም፣ ወልደንስ ከዛ በኋላ ልጆቼን አሳድጌ ለቁም ነገር አብቅቼ ልጆቼን ለማየት እኖራለሁ የሚሉ እናቶች ናቸው እኛን ያሳደጉን። እና በጣም በጣም ኋላ ቀር በሆነ ዘመንና system ውስጥ እኛን ወልደው አሳድገዋል፣ ሳይፈቱ ሳይፋቱ። ስለዚህ የትልቅ ግብ ነው። ኑሯችንን በደንብ ረዘም አድርገን እንድናስብ ያደርገናል። ሶስተኛው ትልቁ ግብ ደግሞ እኔና ቤተሰቦቼን ወደ በጉ ሰርግ ይዤ መግባት ነው ግቤ ብሎ ማሰብ። ከሰማይ ወዲያ ማዶ አንድ ትልቅ ሰርግ ተጠርተናል። ያ ትልቁ ሰርግ የበጉ ሰርግ ይባላል። የታረደው በግ ነጭ ለብሶ ነጭ የለበሰችቱን ቤተክርስቲያን ምዕመናን እኛን ሁላችንን ጠቅልሎ ወደ ሰማይና ወደ ፍጹም ወደ ሆነው የደስታ ዓለም የሚያስገባበት ሰርግ ጥሪ አለን። ስለዚህ እኔና ቤቴን ወደዛ ሰርግ ይዤ እሄዳለሁ፣ ወደ በጉ ሰርግ እንሄዳለን፣ ልጆቼንም ሚስቴንም ይዤ ባሌንም ይዤ የሚል እቅድ ያስፈልገናል። የሰማዩ ሰርግ ለልጆች ቦታ የለንም የሚባል ካርድ አይደለም የተላከው። በደሙ ማህተም ሁሉንም ጠርቷል። ሁሉን ጠርቷል። መጠራታችሁን ተመልከቱ ይላል እግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 1 ላይ መጠራታችሁን ተመልከቱ። ጥበበኞች የሆኑ ብዙ፣ ኃያላን የሆኑ ብዙዎች ነበሩ፣ እግዚአብሔር ግን እናንተን ሞኞቹን ጠርቷል ይላል። ስለዚህ የትዳራችን አንደኛው ግብ ቤቴንና እኔን ወደ እግዚአብሔር ሰማይ ወደ በጉ ሰርግ ይዤ እሄዳለሁ ማለት ነው። በዚህ ልክ ነው ያላችሁት ባልና ሚስቶች፣ በዚህ ልክ ሆናችሁ እንኳን ደስ አላችሁ። ግባችሁ በዚህ ልክ ከሆነ፣ ግባችሁ ከዚህ ልክም በላይ ደግሞ የጨመረ ካለም እንኳን ደስ አላችሁ። ግባችሁ ከዚህ ደግሞ ያነሰባችሁ ሰዎች ካላችሁ ደግሞ በርቱና ግባችሁን አስተካክሉ። ምንም ግብ የሌላችሁ ደግሞ ሰዎች ካላችሁ እንዲሁ ዝም ብሎ ለመተኛት ለመነሳት ከሆነ አብራችሁ ብትኖሩት የህይወት አቅጣጫችሁን አስተካክሉ። እንደዚህ አይኖርም። ሰው ነን እኛ፣ የመንፈስ ክንፍ ያለን ነን እኛ። እኛ ትልቅ ሰማይ የምንደርስ ነን እኛ። የሰማያዊ ዜግነት ያለን ነን እኛ። የዓለም ጨው ነን እኛ። የዓለም ብርሃን ነን እኛ። በቤታችን፣ በኑሯችን፣ በትዳራችን፣ በፍቅራችን ብዙዎች የሚማሩብን ነን እኛ። ስለዚህ ንቁና ተነሱ፣ እንደ ሰው አስቡ። ምንም ግብ የሌላችሁ ሰዎች ግብ ይኖራችሁ። ደግሞ ከዚህ ደግሞ የባሰ መጥፎ ግብ ደግሞ ያላቸው አሉ። እኖራለሁ፣ ካላዋጣኝ እፈታለሁ፣ መፍታትን ግብ አድርገው ያስቀመጡ ደግሞ አሉ። እግዚአብሔር ይማራቸው፣ እግዚአብሔር ይማራቸው። መፍታትን እንደ ህይወት ግብ አድርገው ያስቀመጡ በቃ ምክንያት ይፈልጋሉ። እንደዚህ አይነት ሰዎች ከ5 ዓመት በላይ ትዳር ላይ አይኖሩም፣ ይፈታሉ። ሰው ለግቡ ነው የሚኖረው። ግቡን ገደል ካደረገ ሄዶ ሄዶ ገደል ነው የሚገባው። ግቡን ደግሞ ለምለም መስክ ከሆነ ያደረገው እዛው ላይ ይደርሳል። ምድረ ርስት ከሆነ ያደረገው እዛ ይደርሳል። ቀይ ባህርም አቋርጠው፣ የኤናቅ ጦር አቋርጠው አሞናውያን ሞዓባውያን ሊገፉት ሊያቋርጡት አይችሉም ይሄን መንገድ።
ትናንትን ተሸክመኝ።
ስለዚህ ወደ ተጠራንለት የህይወት ግብ፣ ወደ ተዘጋጀለት የህይወት ግብ የምንሄድ መሆን መቻል አለብን ቤተሰቦቼ። ስለዚህ ግብ ያለን የቅዱስ ግብ ያለው ትዳር እንዲኖረን መነጋገር አለብን። አሁን ጥሩ ጊዜ ነው። ቤታችን ያለነው እርስ በርሳችን ቁጭ ብለን የምናስብበት። አሁን ይህን ትምህርት በጋራ ስሙት፣ አዳምጡት። ምንድን ነው የእኛ ግብ? ምንድን ነው እቅዳችን? ዝም ብሎ መናኛ ግብ ነው? መኪና መግዛት፣ የሆነ ቤት መስራት፣ እቁብ መግባት፣ ገንዘብ እንትን ማለት፣ ትንሽ ገንዘብ መያዝ፣ እንደዚህ አይነት ግብ እንዳይኖራችሁ። ይኸውላችሁ እነ ገንዘቤ ዲባባ ሲሮጡ ግማሽ ማራቶን ከሮጡ በየመንገዱ ውሃ የሚያቀብሏቸው ሰዎች አሉ፣ ሲጠማቸው እንዳይቸገሩ ብለው። ግን እነ ገንዘቤ ያንን ውሃ ብለው ቆመው አይቀሩም። ውሃ አይደለማ የነሱ ግብ። የነሱ ግብ ሜዳሊያ ነው፣ አክሊል ነው። የህይወታችን ግብ እኛም የኑሯችን የትዳራችንም ግብ መንገድ ላይ የምንጠጣ ውሃ ነው። መኪና ወይም የሆነ ነገር ቤት የሆነ እሱ አይደለም በፍጹም። እሱ የእግረ መንገድ ኑሮ ነው። የእግረ መንገድ በረከት ነው። እግዚአብሔር እኮ በጣም በጣም ለመትረፍረፍ እኮ ነው የፈጠረን የጠራን። በፍጹም እኛ ድሆች፣ ምስኪኖች፣ የተራቆትን ሆነን እንድንቀር አልተጠራንም። በትዳራችን ልንደሰት ልንስቅ ነው የተጠራነው፣ ልንባረክ፣ በህይወት ሰልፋችን ደግሞ ትልቅ በረከት ልናገኝ ነው የተጠራነው። ስለዚህ እግዚአብሔርን ያመሰገንን በትልቅ ግብ መንገዳችንን ማስተካከል ይገባናል ነው መልእክቴ። እግዚአብሔር ይባርካችሁ ቤተሰቦች በያላችሁበት። እግዚአብሔር ቸርነት እናታችን እመቤታችን በረከት በሁላችን ላይ ይሁን። ሰላም ይብዛላችሁ። ቄስ አሸናፊ ገብረማርያም ነኝ። ተባረኩ።